ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
እንዴት አላችሁ? እግዚአብሔር የተመሰገነ ይሁን። ጌታ ደግሞ ጊዜ ስለሰጠን ስሙ ይባረክ። እንደዚህ በእግዚአብሔር ፊት እንድንሆንና እሱን እንድንሰማ እድል ስለሰጠን ጌታ ይባረክ። እንደገና እንዴት ቆያችሁ? እግዚአብሔር ይመስገን። የጀመርነው ትንቢተ ዳንኤልን ነው። የሰጠነው ርዕስ ወይም መጽሐፉ የሚሰጠን ርዕስ፣ መጽሐፉ የሰጠን ርዕስ ሉዓላዊው አምላክና የሉዓላዊው አምላክ ባሪያዎች። በጣም ግሩም መጽሐፍ ነው። እኔ በደንብ ተናግሬው አላውቅም፣ ግን እናንተ አንብቡ። እግዚአብሔር ለዚህ ዘመን ጉልበት መመሪያ የሚሆን መጽሐፍ። ክብር ለጌታ ይሁን። ባለፈው ሳምንት ምዕራፍ 2 ያየነው። ምዕራፍ 2 ላይ ያየነው ምንድን ነው? አስታውሻችሁ ወደ ዛሬው አልፋለሁ። ንጉሱ ህልሙም ፍቺውም ጠፍቶኛል አምጡ እንዳለ እና ዓለማችን ህልሙም ፍቺውም ጠፍቶባታል፣ ችግሯ ምን እንደሆነ ፍቺውም ደግሞ ምን እንደሆነ ተቸግራለች። ጠቢባኖቹን እንደጠየቃቸው ጠቢባኖቹ ደግሞ አንችልም፣ መልስ መስጠት አንችልም እንዳሉ፣ መልስ እንደሌለ፣ ከጠቢባኑ ከአስማተኞቹ መልስ እንደሌለ፣ ከዛ የእግዚአብሔር ሰዎች ግን መልስ ይዘው እንደመጡ፣ ለዳንኤል ምላሽ እንደሰጡ፣ እንደውም በጣም ግሩም እንትን ጠንካራ ነገር ቁልፉ ምንድነው? እዛ ጸሎት ነው። አብረን እንዳንጠፋ ከእግዚአብሔር ዘንድ ምሕረትንና መገለጥን እንለምን ብለው እንደጸለዩ መልስ እንዳመጡ፣ የህልሙና ፍቺው ደግሞ የመጨረሻው ዘመን ላይ እንዳለን፣ 10ሩ ጣቶች ላይ እንዳለን፣ ከዛ በኋላ የእግዚአብሔር መንግስት ያ እጅ ሳይነካው የተንከባለለው ድንጋይ ጌታ መንግስት እንደሚመጣ፣ እኛ እዚህ መጨረሻው ሰዓት ላይ እንዳለን እንደሱ አይነት ነገር ተነጋግረን ጨረስን። ዛሬ ምዕራፍ 3 ላይ እንሄዳለን። ምዕራፍ 3 ተፈትኖ ያለፈ አምልኮን ነው የሚያሳየው። ምዕራፍ 3 ተፈትኖ ያለፈን አምልኮ ነው የሚነግረን። የተወሰኑ ቁጥሮች አንብቤ ጌታ እንዲያስተምረን እንጸልያለን። ቁጥር 1፣ ንጉሥ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። በባቢሎን አውራጃ በዱራ ሜዳ አቆመው። ቁጥር 13 እናንተ ታነቡታላችሁ ብዬ ነው። ናቡከደነጾርም በብስጭትና በቁጣ ሲድራቅና ሚሳቅ አብደናጎንን ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅ፣ ሚሳቅ፣ አብደናጎን ሆይ፣ አምላኬን አለማምለካችሁ፣ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱንና የእምቢልታውን የመሰንቆውን የክራሩን የበገናውን የዋሽንቱን የዘፈኑን ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራችሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድድ እሳት እቶን ውስጥ ትጣላላችሁ። ከእጄ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅ፣ ሚሳቅ፣ አብደናጎን መለሱ። ንጉሡም መልስ ያስፈልገዋል ይሄን ነገር። ንጉሡም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት ይላል። ጌታ እንዲያስተምረን እንጸልያለን። ክብር ለእግዚአብሔር ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ሉዓላዊ አምላክ ነው። እውነተኛ አምላክ ነው። ብቻውን ያለ አምላክ ነው። ከዘላለም እስከ ዘላለም ብቻውን ይመለካል። እኛም ባሪያዎቹ እሱን እናመልከዋለን። ከእሱ ሌላ አምላክ የለም።
ሃሌሉያ! እግዚአብሔር አምላክ ነው። እግዚአብሔር አምላክ ነው። ለእኛም በር አለ። የዘላለም ጌታ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ምስጋና፣ ክብር፣ ውዳሴ ለታላቁ ስምህ ይሁን። እንደገና ስለሰበሰብከን እናመሰግንሃለን። ጌታ ሆይ የሕይወትን ውሃ ወንዝ ልታጠጣን ልታረካን በዚህ ስላስቀመጥከን ክብር ለስምህ ይሁን። ይህንን ታላቅ መጽሐፍ አንተንና ባሪያዎችህን የሚያሳየንን መጽሐፍ ስናጠና ቅዱስ መንፈስ እንዲያስተምረን እንጸልያለን። እንድትናገረን እንጸልያለን። የመንፈስ ቅዱስ ማስተዋል እንዲሆን እጸልያለሁ። ራሴን ላንተ እሰጣለሁ፣ ሕዝቤን ላንተ እሰጣለሁ። አቤቱ ጊዜ ሁሉ ፈቃድህ የሚፈጸምበት ይሁን። ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ምዕራፍ 3 ላይ ያለው ፈተና አምልኮ ላይ የተነጣጠረ ፈተና ነው። ምዕራፍ 1 ላይ የቅድስና ሕይወታቸው ጋር የተያያዘ ነው፣ ከአምልኮም ጋር ይያያዛል። ምዕራፍ 2 ላይ ሕይወታቸውን አደጋ ላይ የሚጥል ፈተና ነው የገጠማቸው። ምዕራፍ 3 ላይ እግዚአብሔርን የማምለካቸው ጉዳይ ላይ አምልኳቸው ላይ የተነጣጠረ ፈተና ነው። እና ይሄ ምዕራፍ የሚነግረን ተፈትኖ ያለፈ አምልኮ፣ ማንም ሊያመልክ ይችላል፣ አመልካለሁ ሊል ይችላል። ግን ተፈትኖ እንደ ወርቅ ያለፈ አምልኮ መያዝ ግን እሱ ሌላ ነገር ነው። እና ምዕራፍ 3 የሚነግረን አምልኳቸው እንደተፈተነ ነው። ምዕራፍ 3ን ስናይ ታሪኩን ዝርዝር ላስረዳችሁ አያስፈልገኝም፣ ስለምታውቁት ማለት ነው። ግን አራት ትልልቅ ጉዳዮች አንስተን ክፍሉን እየተመለከትነው እንሄዳለን። የመጀመሪያው ሰይጣን፣ ይህንን ምዕራፍ ስታዩ ሰይጣን አጥብቆ መመለክ ይፈልጋል። ይህንን መርሳት አያስፈልግም። ምዕራፍ 3 ከቁጥር 1 እስከ 7 ያለው የሚነግረን እሱ ነው። ሰይጣን መመለክ አጥብቆ መመለክ ይፈልጋል። ይሄ ሁልጊዜ የሚዞርበት ዓላማ ነው። እኔና እናንተ ሕይወት ላይ የሚያመጣቸው ችግሮች የእኛ መቸገር ምንም ስለሚጠቅመው ሳይሆን፣ ነገር ግን target ኡ፣ ultimate goal ኡ መመለክ ነው የሚፈልገው። ለዚህ ነው ከሰማይ የወደቀው። ያንን ከሰማይ የወደቀበትን አጀንዳ still አልተወውም። በጣም መርሳት የሌለባችሁ ነገር ወደዛ ነው ነገሮችን ሁሉ ይዟቸው የሚሄደው። ግን በጣም smart በሆነ መንገድ በጥበብና ደረጃ በደረጃ ይዟቸው ይሄዳል እንጂ target ኡ ሄዶ ሄዶ አምልኳችን ነው። ጌታ ኢየሱስ ክርስቶስ ሲፈትነው ቁልፍ ጥያቄው ከምን ጋር የተያያዘ ነው? የእግዚአብሔር ልጅ ከሆንክ የሚል ነው አይደል? አራቱንም ጥያቄዎች ስታዩዋቸው መሰረት ያደረጉት የእግዚአብሔር ልጅ ከሆንክ ከእግዚአብሔር አባቱ ጋር ባለው relationship ላይ ነው focus ያደረጉት። ለምንድን ነው ይሄን የማነሳው? መንቃት ያስፈልገናል። መንቃት ያስፈልገናል። እና ይሄንን ደግሞ የሚታገለው ሰው ሳይሆን መናፍስቶች ናቸው። የተደራጁ መናፍስቶች ናቸው። ማናያቸው ናቸው። እና አምልኳችን ላይ ያለማቋረጥ ውጊያ ይካሄዳል። የዘላለም አምላክ እግዚአብሔር ግን ድል ይሰጠናል። ይህንን ክፍል በምታዩበት ጊዜ ሰይጣን መመለኩን እንዴት መመለክ እንደሚፈልግና አምልኮም ደግሞ እንዲኖር የሚያደርጋቸውን ነገሮች ማየት እንችላለን። የመጀመሪያው እንዲመለክ ብዙ ሀብት ያፈሳል፣ invest ያደርጋል። ዝም ብሎ እንደው እመለካለሁ ብሎ ሰፈር ሰፈሩን አይደለም የሚዞር፣ ወይም ድሮ እንደለመድነው ምናምን አመድ ምናምን ብቻ አይደለም። በ millions በ billions invest ያደርጋል። ናቡከደነጾር የሰራውን ምስል በምታዩበት ጊዜ በድንጋይ አይደለም የተሰራው፣ በወርቅ ነው የተሰራው። በወርቅ ነው የተሰራው። ወደ 30 ክንድ የሚሆን ትልቅ huge የሆነ፣ ትልቅ የሆነ ሐውልት የተሰራው በወርቅ ነው። በወርቅ ነው። ያ የሚያሳየን ምንድን ነው? Invest ተደርጎበታል። Cheap ነገር አይደለም። እና ሰይጣን ዝም ብሎ ይዞራል ስንል በጀት ይዞ ነው የሚዞረው። በጀት ይዞ ነው የሚዞረው። እንደው ዝም ብሎ እንዳይመስላችሁ፣ በጣም የተደራጀ ገንዘብ ያለው፣ በጀት ያለው፣ invest የሚደረግበት ሰልፍ ነው የሚካሄድበት። አሁንም እግዚአብሔር ግን በዙፋኑ ላይ ነው ያለው። እየሰማችሁ ነው ያላችሁ። እንደኛ አያንቀላፋም። ዝም ብሎ አይደለም ጉዳዩን የሚይዘው። It is serious business ለሱ።
እና ከፈለጋችሁ ያስታቅፋችኋል። ጌታ ኢየሱስንም ሲፈትነው ምንድን ነው ያለው? የዓለምን ክብር በሙሉ አሳየው። እነዚህ ሁሉ የእኔ ናቸው፣ እኔ ደግሞ ለምፈልገው እሰጠዋለሁ። ለዚህ ነው በልክ መኖር ያለብን። በዚህ ዓለም ቁሳዊ የሆነ፣ ምድራዊ የሆነ ገንዘብ ላይ፣ ቁስ ላይ፣ ዓለም ላይ ያፈጠጠ የክርስቲያን ልብ ካላችሁ ምንም ጥርጥር የለውም እዚህ ወጥመድ ውስጥ ያለ ጥያቄ ትገባላችሁ። በመጠን የምንኖረው ለዚህ ነው። ቢኖረን it's good፣ ባይኖረን ችግር የለውም። እና በጣም ባለፈው ጊዜ ነግሬያችኋለሁ። አትደነቁ። የሚያስደንቅ ነገር ካለ በአዲሲቷ ኢየሩሳሌምና በአዲሲቷ ኢየሩሳሌም ላይ ለዘላለም እያበራ በሚኖረው ጌታ እንገረማለን፣ እንደነቃለን። ሃሌሉያ። እና በጣም እንትናችሁ ይሄ በጣም surprise አለ። Invest ያደርጋል ብቻ አይደለም፣ ብዙ ሕዝብ ያስከትላል። ተመልከቱ፣ እዚህ የተሰበሰቡትን ሰዎች ደግሞ የሚከተሉ ሰዎች ታላላቆች፣ ታናናሾች፣ በጣም posted የሆኑ የተማሩ፣ ደህና ናችሁ? ደህና ናችሁ? የሆነ ሰማው እንትን ናችሁ፣ እንደዚህ ገርበብ ብላችኋል። ትልቅ ነገር ነው። በነገራችሁ ደግሞ እያጋለጥኩት ስለሆነ አዚም ነገር እንዳይረጭባችሁ ነቃ በሉ። በማጋለጥ ላይ ነው ያለሁት። የዚህን የጨለማውን ስራ፣ የእኛ ስራ ደግሞ የእሱ ስራ ማጋለጥና ሞቶ የተነሳውን ኢየሱስን ማወጅ ስለሆነ እናጋልጠዋለን። ግለጡት እንጂ አለ የሚለው መጽሐፍ፣ እንገልጠዋለን። ስለዚህ ነቃ በሉ። Invest ያደርጋል፣ ብዙ invest ያደርጋል። እንዳሸዋ ሊደፋባችሁ ይችላል። ስለዚህ ሁል ጊዜ ሲመጣ ከየት መጣ፣ ማን ነው የሰጠኝ፣ ከምንድን ነው የመጣው ብለህ ኮራ ብለህ እንደ እግዚአብሔር ልጅ መጠየቅ አለብህ። ይህን አልቀበልም፣ ይህን አልፈልግም፣ ይህን እቀበላለሁ የሚል አይነት ጠንካራ ብርቱ የሆነ መንፈስ ያስፈልገናል። ደህና አድርጋችሁ አሜን በሉ። Yes. ያ ብቻ አይደለም፣ ብዙ ሕዝብ ያስከትላል። ምንም አልቀረም። በባቢሎን አውራጃ ላይ ታላላቆች፣ ታናናሾች፣ መሳፍንቶች፣ መኳንንቶች በሙሉ እዚህ meeting ላይ መጥተዋል። ሁለተኛው ፈተናችን ምንድን ነው? ስንት follower አለው የሚል መንፈስ በተዘራበት በዚህ ዘመን ሰይጣን in billions follower አለው። I don't care ስላንተ followers፣ I don't care። ምድር በሙሉ follow ቢያደርግህ I don't care። እኔ ግን የናዝሬቱ ኢየሱስን follow አደርጋለሁ፣ እከተላለሁ። ስለዚህ እንዳትደነቁ፣ እንዳትገረሙ። Followers የሚያስደንቃችሁ ይሄ የዘመኑ spirit ይሰበር ወገኖች። በየጊዜው አንዳንድ አዳዲስ ነገር ያመጣል። ከዛ በኋላ ልባችንን ያንጠለጥላል። እዛ ላይ ይሰቅለናል። ሕይወታችን እዛ ላይ ይመሰረታል። አደጋ ውስጥ እንወድቃለን። ስለ followers የምታወሩ ከሆነ ሰይጣን በጣም ከሚገርማችሁ በላይ፣ ከሚደንቃችሁ በላይ በየሰው አይነት followers አሉት። ይሄንንም ያሳያል። መኳንንቶች፣ የተማሩ፣ የሰለጠኑ፣ ኦ እንትናም እኮ አለበት። በእንትና አትደነቅ። ደግሜ እነግርሃለሁ፣ እንትናና እንትና እንትና ናቸው። ከእንትናና ከእንትና በላይ ለዘላለም ጸንቶ የሚኖር የታረደው በግ ሞትን ድል የነሳው የእግዚአብሔር ልጅ። አሁን መውጣት ያስፈልገናል። እኛ እንትን እናደርጋለን፣ እናከብራለን፣ የሰዎችን ችሎታ ሰዎችን እናከብራለን። ግን ልክ አለን፣ ልክ አለን። እና ይሄ ታዋቂነት ምናምንነት እና ምናምንነት የሚጎትተው ልብ አይደለም ያለን። ከዛ በላይ በሆነ አስደናቂ ከእልፍ በተመረጠ ውድ ልባችን ተይዟል። ሃሌሉያ፣ ሃሌሉያ። እና ይሄ followers ኡ በጣም ብዙ ናቸው። እዚህ የሰበሰባቸው ሰዎች ሄዳችሁ ማንበብ ትችላላችሁ። እና መውጣት አለባችሁ። የሆነ የደነደነ፣ ለዓለምና ለሰይጣን በጣም የደነደነ ልብ ያስፈልጋችኋል። አንድ ቀን አጋንንት ላለባት ሴት ስጸልይ ምን አለ? አንተማ ልብህ የደነደነ ነው አለ። የደነደነ ነው፣ አለት ነው ለሰይጣን። እና ብዙ followers አሉት። ከዛስ ሙዚቃና ዘፈን ላይ ያተኩራል።
ሙዚቃና ዘፈን ላይ ያተኩራል። እንዴት እንደተደራጀ ኦርኬስትራ ባንድ ነው እዚህ ያለ። ስድስት የሙዚቃ መሳሪያዎች ስለሌለ ነው፣ ይጨምርበታል። ለምንድን ነው ይሄን የሚያደርገው? ዘፈንና ሙዚቃ እንዴት አድርጎ የሰዎችን ልብና መንፈስ capture እንደሚያደርግ ያውቃል። እናንተ ይሄ 21ኛው ክፍለ ዘመን ላይ የተደረገ ነው እንዴ? ልክ አንድ ነው፣ አንድ ነው። እና የዘፈኑን፣ የእምቢልታውን፣ የሙዚቃውን ድምፅ በምትሰሙበት ጊዜ ይሄ ማስጀመሪያ ሳይሆን emotionally መንፈሳቸውን ልባቸውን capture አድርጎ እውነተኛ አምልኮ እንዲያመጡ የሚያደርግ ነገር ነው። በጣም ማዝነው ነገር still ብዙ ብዙ ክርስቲያኖች፣ አንዳንዴም ዘማሪዎቻችንን፣ አንዳንዴም እነዚህ ገና ገና ያልተገረዙ አገልጋዮቻችንን still በሙዚቃና በዘፈን እስራት ውስጥ ይገኛሉ። ነገሮችን እያጠራናቸው መሄድ ያስፈልገናል። ጣዖቶቹን እያፈራረስናቸው መሄድ ያስፈልገናል። ሙዚቃ ለእግዚአብሔር ክብር የምንዋጀው ነው። ሙዚቃ እኛ ሙዚቃችን ድምፅ ባለው ሁሉ ክብር ለሚገባው፣ አምልኮ የሚገባው፣ ስግደት የሚገባው ለዘላለም የከበረውን ጌታ እናከብራለን እንጂ በሙዚቃና በዘፈን እስራት ውስጥ አንያዝ። እና አቤት ሙዚቃችሁ ለዚህ ጌታ የበለጠ orchestrate መደረግ አለበት። ድምፅ ባለው ሁሉ አምላካችን መመለክ አለበት። መለከቱ መነፋት አለበት። ከበሮ መመታት አለበት። Keyboard ኡ መቃኘት አለበት። እግዚአብሔር ጣታችሁን ይቀባዋል። ቅባት የሚያመጣ፣ መንፈስ የሚያመጣ፣ ለሰራዊት ጌታ ወደ እግዚአብሔር የሚሄድ በብዙ ሙዚቃ ባንድ የታጀበ፣ ሃሌሉያ፣ ሰማያዊ ቅኔ ለዘላለም አምላክ ለእግዚአብሔር ልናመጣ worship ኣችን እያደገ እየበረታ እየጠነከረ ሊሄድ ያስፈልገዋል። ግን ሰይጣን የብዙ ሰዎች አእምሮና ልብ በዚህ ይይዛል። ያ ብቻ አይደለም፣ ያስፈራራል፣ ያስፈራራል። ደግሞ ፍርሃት ካለባችሁ በጣም ኃይለኛ የሆነ ወጥመዱ ማስፈራራት ነው። ቁጥር 3 ላይ ምን ይላል? የማይሰግድ ሰው ካለ እዚህ እሳት ውስጥ ይጣላል። ማስፈራሪያ ነው። ትሞታለህ፣ ትንቸሰቸሳለህ፣ ትጠፋለህ። ስለዚህ ፍርሃት ይዘራል። እግዚአብሔር በዚህ ከሰዓት በኋላ የፍርሃትን ቀንበር ይስበርልን። አልፈራም። ሰው ምን ያደርገኛል? በሞት ጥላ መካከል እንኳን ብሄድ አልፈራም። ሃሌሉያ! አንተ ከኔ ጋር ነህና አልፈራም። እና ፍርሃት፣ በምንበላው ፍርሃት፣ በአየሩ ፍርሃት፣ በምንኖረው ፍርሃት፣ በምንሰማው ፍርሃት፣ በፍርሃት ታስረን ያለነው ያስፈራራል። ያልደፈሩ ሰዎች ወጥመድ ውስጥ ይገባሉ። በእግዚአብሔር የሚታመኑ ሰዎች ግን ሰብረውት ያልፋሉ። እና ሰይጣን መመለክ ይፈልጋል፣ አብዝቶ ይፈልጋል፣ invest ያደርጋል፣ ብዙ ሰዎችን ያስከትላል፣ ሙዚቃ ይጠቀማል፣ ደግሞ የሚያስፈልግ ከሆነ ያስፈራራል። እነዚህ ሁሉ እንድናልፍ ጌታ ይርዳን። በደንብ አሜን በሉ። አዎ፣ እንደዛ ነው። ሁለተኛው ምንድን ነው? አምልኳችን ይፈተናል። አምልኳችን ይፈተናል። ወገኖች፣ እንፈተናለን። እውነተኛ መሆናችን ይፈተናል። ሰይጣን ይፈትነናል። እግዚአብሔርም አንዳንድ ጊዜ እንድንፈተን ይፈቅዳል። ምንድን ነው ፈተናው? እዚህ ያለው ፈተና ምንድን ነው? እግዚአብሔርን ማምለክ አቁሙ የሚል ፈተና ሳይሆን በእግዚአብሔር ላይ ጨምሩ የሚል ፈተና ነው። እደግማለሁ። እግዚአብሔርን አስወግዱ፣ አታምልኩ የሚል ፈተና ሳይሆን ጨምሩ በእግዚአብሔር ላይ፣ plus ያስፈልጋችኋል። Plus God, plus God የሚል ፈተና ነው። ቢሆንም ይሄም ያስፈልግሃል ጨምር የሚል ፈተና ነው። እነዚህ ሰዎች ይዞ ያህዌን አታምልኩ አይደለም ያላቸው። የአይሁድን አምላክ ማምለክ ማቆም አለባችሁ አይደለም ያላቸው። ነገር ግን ይህን ጨምሩት ነው ያላቸው።
ጣዖት እንዲጨምሩ ነው ፈተናው የመጣው። እኛ ጌታ ይበቃናል። ሃሌሉያ! በቂ ነው ለእኛ። ኢየሱስ ከበቂ በላይ ነው። አምልኬው አልጨረስኩ፣ ተገርሜ አልጨረስኩ፣ ተደንቄ አልጨረስኩ፣ ዘምሬ አልጨረስኩም። ሌላ ልጨምር አያስፈልገኝም። ኢየሱስ በቂ ነው። ምንም minus plus የለውም። ኢየሱስ በቂ ነው። እና እንዲጨምሩ ነው የተጠየቁት። አንጨምርም አሉ። ከዚያ በኋላ ተከሰው ወደ ንጉሡ መጡ እና ሰይጣን የሚጠቀምበት ይሄ ንጉሥ ሶስት ነገር አደረገ። በመጡ ጊዜ ሌላ እድል ሰጣቸው። Second chance ሰጣለሁ። አሁን እናንተን በጣም ስለማዝንላችሁ፣ የኔ ሹማምንት ስለሆናችሁ ሌላ እድል እሰጣችኋለሁ አለ። ፈተናችን ውስጥ ሌላ ሌላ ማንኳኳት አለ። አንድ ጊዜ አንኳኩቶ ሄዱ ሰይጣን። ሞኝ እንዳትሆኑ፣ ሁል ጊዜ መቆም አለባችሁ። ሁል ጊዜ መጽናት አለባችሁ። ሁል ጊዜ የነቃችሁ መሆን አለባችሁ። ለምን? ይመለሳል፣ ይመለሳል። አያት መጀመሪያ ላይ በተናገረ ጊዜ ሁሉም ሲወድቁ ቆሙ። ከዛ ጠራና approach አደረጋቸው፣ ሸነገላቸው፣ ሌላ እድል ሰጣቸው። እናንተን አሁን መወርወር እችል ነበር፣ ነገር ግን please ትንሽ ቁጭ ብላችሁ አስቡበት። አንድ ነገር ነግራችኋለሁ። ምንም የምናስብበት ነገር የለም። Revise ለዘላለም የማናደርገው የማንቀይረው ውሳኔ ቢኖር ኢየሱስን መከተል ነው። አሜን አላላችሁ? ማን እንደገና ማናየው ውሳኔ፣ ማንቀይረው ውሳኔ፣ ፊታችንን ማናዞርበት ውሳኔ። ብዙ ውሳኔዎቻችንን revise ልናደርግ እንችላለን። ነገር ግን ሁለት ውሳኔ ላይ ግን ምንም revise አላደርግም። አንደኛ ኢየሱስን መከተል፣ ሁለተኛ የአረጋሽን ሚስትነት revise አላደርግም። ዛሬ አረጋሽ ጥሩ ራት እንደምትሰራ፣ ሁሌም ትሰራለች፣ ግን ዛሬ ደግሞ በደንብ ትጨምርበታለች። ሃሌሉያ! እንደገና ቁጭ ብለን እንድናስብበት። ትንሽ እኮ አሁን እኮ በስለሃል። አሁን እኮ mature ሆነሃል። አሁን እኮ ዓለማችን እንደዚህ አይደለችም። በዚህ አይነት አስተሳሰብ አትመራም። ገደል ትግባ፣ ገደል ትግባ፣ ገደል ትግባ። ብትመራ ባትመራ ገደል ትግባ። Revise አናደርገው ኢየሱስን መከተላችን፣ የኢየሱስ መሆናችንን፣ ኢየሱስን ጌታ ማድረጋችንን እንደገና አናስብበትም። ሺህ ጊዜ እድል ቢሰጠን ያው ነው መልሳችን። እድል ሰጣቸው እና ጸንታችሁ ተቃወሙት የሚለው መጽሐፍ ለዚህ ነው። ምን አለ? ጸንታችሁ ለምን ነገሩ ይነቀንቃል፣ እንደገና ይመጣል። አስብበት። ልጅ አለ እኮ፣ መቃጠል ቀላል አይደለም። Suffering ኡ ቀላል አይደለም። የሚያመልጥ benefit ቀላል አይደለም። Revise አድርገው አድርገው የሚል የሚነዘንዝ ይመጣል። ይወጋ፣ ይወጋ፣ ይወጋ። ቀስ እያለ የሚያንሸራትት spirit ይወጋ። ሰይጣን መቼም ምርር ይበል። ይህ ጉባኤ የጨከነ፣ የቆረጠ፣ የታጠቀ፣ ግራና ቀኝ የማይል ዓላማ ይዞ የተሰለፈ ሰራዊት ነው። ቀልድ የለም። በሌላ ነገር ሊቀለድ ይችላል እንጂ በአምልኮ አይቀለድም። የለም። እና ሌላ ዕድል ሰጣቸው። ከዛ ደግሞ ቁጥር 15 ላይ ሰይጣን እንደዛ ነው። ይሸነግላችኋል፣ ያባብላችኋል፣ ይዋሻል፣ ከዛ ያስፈራራል። ደገመና አስፈራራቸው። ቀላል አይደለም። ቁጥር 15 ላይ ከእጄ አጎትህ አያድንህም ቢል በጣም አሪፍ ነበር። አያትህ አያድንህም ቢል አሪፍ ነበር። መንግስት አያድንህም ቢል ጥሩ ነበር። ከእጄ የሚያድናችሁ አምላክ ማን ነው አለ። በጣም ትዕቢት የሞላበት፣ the final authority የኔ ነው አለ ሰይጣን። ሰይጣን ውሸታም ነው፣ እንደ አንበሳ ያገሳል እንጂ አምላክ ማን ነው? እና ያስፈራራል። እንደገና ነግራችኋለሁ፣ ፍርሃትን የሚቆጣጠር እግዚአብሔር ያልሰጠን መንፈስ ቢኖር የፍርሃት መንፈስ ነው። ሰምታችሁኛል? መጽሐፍ የሚናገረው ምንድን ነው? እግዚአብሔር የፍርሃት መንፈስ አልሰጠንም። እግዚአብሔር የሰጠን የኃይል መንፈስ ነው። የፍቅር መንፈስ ነው። ራስን የመግዛት መንፈስ ነው። እግዚአብሔር ምን አልሰጠንም? ስሙንም ለመጥራት አስፈራራችሁ እንዴ? እግዚአብሔር ምን አልሰጠንም? አቤት አቤት! ምን እንድትል ነው ሲመጣ? ታዲያ ምን ይመጣል? ሰባት ሞት መጣ ቢሉ አንዱን ግባ በለው አለ። ምን ይመጣል? ሰይጣን እንደዚህ ሊሆን ነው ሲላችሁ ሌላ ሄዳችሁ እንደዛም ቢሆን ችግር የለውም ስትሉት በቃ ይኮማተራል። ነገር ስደነግጥ ግን ያስራል። ስለዚህ ከእጄ የሚያድናችሁ አምላክ የለም። እንደውም አንዳንዶቻችን ይሄ በሽታ አይድንም፣ ይሄ ከያዘህ እንደዚህ ነው የምትሆነው፣ ይሄ ከሆነ እንደዚህ አይሆንም፣ ይሄ ከሆነ አለቀልህ። አያልቅልንም። እግዚአብሔር ይገስጽህ። ኢየሱስ በዙፋኑ ላይ አለ። አለ። ሃሌሉያ! አስፈራራቸው። ሶስተኛው ከባድ ነው። ተቆጣ፣ ጨካኝ እርምጃ ወሰደ። እንደው ሰላም ናችሁ? ሰይጣን እንዳለ ታምናላችሁ? እናንተ በሰይጣን መኖር ማመን አለባችሁ። አንዱ የሚሰራው ነገር እንደሌለ ነው የሚያስብለው ወይም እንድንረሳ ነው የሚያደርገው። ሰይጣን አለ። ደግሞ በጣም ጨካኝ ነው። ምን አደረገ? እሳቱን ሰባት እጥፍ አስጨመረ። እነዚህ ሰዎች መጀመሪያ የነደደው የሚበቃቸው ነበር። ነገር ግን የጭካኔው ልክ እሳቱ ሰባት እጥፍ እንዲነድ አደረገ። የጭካኔ እርምጃ ወሰደ። ኤፌሶን 6 ምን ይላል? የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ውሰዱ ካለ በኋላ በክፉ ቀን መቆም፣ ሁሉንም ፈጽማችሁ መቆም እንድትችሉ በምን ቀን? አሎ፣ በምን ቀን? በምን ቀን? Blessing ብቻ የታወጀ በአረፋ የተሞላ መንጋ ይህን መስማት አለበት። ምን ቀን አለ? ክፉ ቀን አለ። እግዚአብሔር ግን ያድናል። አሜን። ጌታ ያድናል። ጌታ ያድናል። ነገር ግን ክፉ ቀን አለ። ሰይጣን ጨካኝ ነው። ነግሬያችኋለሁ። የመጣሁ አካባቢ አንድ ጊዜ አረጋሽ ያየችው ህልም አልረሳም። እኛ ያን ጊዜ የነበርነው የሆነ ወጣ ያለ እንደው በቃ ደካማ ሰፈር ነው የምንኖረው እና በህልሟ ምን ታያለች? ሚሳኤል የጫነ አይሮፕላን እኛ ቤት ላይ ሲመጣ፣ አሁን የእኛ ቤት ነግሬያችኋለሁ ባለፈው፣ ሚሳኤል አያስፈልጋትም። የሆነች ነገር ቢያደርግ ታልቃለች። ግን ምንድነው ጭካኔው? ይኸው ገድሏችሁ አያርፍም። በሽተኛ አድርጓችሁ አያርፍም። አስጨንቋችሁ አያርፍም። አይረካም። እግዚአብሔር በዚህ ምሽት ይውጋ ወገኖች፣ ይውጋ። እግዚአብሔር እድል አይሰጠውም እንጂ ሊቆራርጠን ይፈልጋል፣ ግን አያገኘንም። እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። እና እኛ ቤት ላይ ደግሞ ጸረ ሚሳኤል ተተክሏል። አረጋሽ ሚሳኤልም አታውቅም፣ ጸረ ሚሳኤልም አታውቅም። አሁን ካናዳ ከመጣች አውቃ ከሆነ ነው እንጂ እኔም እሷም አናውቅም። ነገር ግን እኛ ቤት ጸረ ሚሳኤል ተተክሏል። እነግራችኋለሁ፣ ሰይጣን የፈለገውን መሳሪያ ቢሰራም እግዚአብሔር ግን በቅዱሳን ቤት ላይ ጸረ ሰይጣን መሳሪያ ተክሏል። ሃሌሉያ! ደሙ ያድናል፣ ስሙ ያድናል፣ መንፈሱ ያድናል፣ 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 ያድናል። እና ተቆጥቶ እርምጃ ወሰደ። ይጨክናል ሰይጣን። ሰይጣን ሲጨክን እኛ መጨከን አለብን። ነገሩ እየጨከነ ሲመጣ እኛም መጨከን አለብን። ዛሬ እነግራችኋለሁ። አንድ መጽሐፍ እያነበብኩ ነበር። ይህንን ሳነብ፣ ሌላ መጽሐፍ ላይ ሳነብ አንድ ምስክርነት አዳመጥኩ፣ ማለት አነበብኩ።
ያ ምስክርነት ምንድን ነው? ሶስት ወጣቶች ወደ አይስላንድ ወደሚባል ስፍራ ላይ ለ mission አገልግሎት ይላካሉ። ያኔ አልሰለጠነም። በጣም ከባድ ነው። ወባ አለ፣ ሽፍታ አለ፣ አውሬ አለ። እና ወደዚህ ዓለም ሄዱ ተሳፍረው፣ በመርከብ ላይ ተሳፍረው ሲሄዱ መርከበኛው እንደዚህ አላቸው፣ እናንተ ልጆች እዛ ሄዳችሁ ለመሞት ካልሆነ በስተቀር ይሄ መንገድ በጣም አደገኛ ነውና ብትመለሱ ይሻላችኋል አላቸው። ምን እንደመለሱ ታውቃላችሁ? እኛ እኮ ወደዚህ ሀገር ለመሄድ ከመነሳታችን በፊት already ሞተናል። እኔ አንድ ነገር ልንገራችሁ፣ ነፃ የሚያወጣችሁ መሞት ነው። መሞትን የመሰለ ነፃ የሚያወጣ ነገር የለም። ያስጨነቀን በሕይወት መኖራችንና በሕይወት ለመኖር መፈለጋችን ነው። ብንሞት ግን ግልግል ነው። የሚጨንቀው ይጨንቀዋል። ለራሳችን ስንሞት፣ ለፈቃዳችን ስንሞት፣ ለፍላጎቶቻችን ስንሞት፣ በዙሪያችን ላሉ ነገሮች ስንሞት እናርፋለን። ጨክኖ የሚመጣውን ነገር መቋቋም ያን ጊዜ እንችላለንና አስፈራራቸው። ሶስተኛ፣ አምልኳችን ተፈትኖ ማለፍ አለበት። አምልኳችን ተፈትኖ ማለፍ አለበት። መፈተን ብቻ ሳይሆን ተፈትኖ ማለፍ አለበት። ምዕራፍ 3 ከ16 እስከ 18 የልዑል አምላክ ባሪያዎች ለቀረበላቸው ጥያቄ መልስ ሰጥተው ፈተናውን አለፉ። ራሳቸውንም ለዚያ ጉዳይ ሰጡ። የእነሱ ምላሽ ስለ አምልኮ የሚያስተምሩንን ነገሮች አነሳል። የመጀመሪያው ምንድን ነው ያሉት? በአምልኮ ላይ አንደራደርም። ድርድር የለው። ጠየቃቸው። እውነት ነው ይሄ ነገር? እንደገና አስቡ፣ ተመልከቱ ሲል አንደራደርም አሉ። ምን አሉ? ስለዚህ ጉዳይ ልንመልስልህ አያስፈልገንም። ይሄ እንትኑን ይሄ የተደረገውን ስርዓት ስታዩ court ነው። ከሰሷቸው። እንደ ዳኛ ማን ነው? ናቡከደነፆር ቁጭ አለ። እነሱ ተከሰሱ። ከዛ በኋላ ምን አላቸው? ይሄ ነገር እውነት ነው አላቸው። መልስ ሊሰጡ ማለት ነው። እውነት ነው አሉ። ራሳችሁን defend ታደርጋላችሁ፣ መከላከያ ታቀርባላችሁ ማለት እኮ ነው። ምን አሉ እነሱ ደግሞ? መከላከያ አናቀርብም፣ አምልኳችንን እንከላከላለን እንጂ ራሳችንን አንከላከልም። አምልኮ ነው የምንከላከል እንጂ መከላከያ አቅርብ ይላል ዳኛው። ምስክር አቅርብ፣ መረጃ አቅርብ፣ ምን እንድታደርግ አንተ እንድታመልጥ ለ case ኡ መረጃ አቅርብ ይላል። እነሱ ደግሞ ምን አሉ? መረጃ አናቀርብም፣ defend አናደርግም። በዚህ ጉዳይ ላይ ያለ ክስ defend አናደርግም። አምልኳችንን defend እናደርጋለን እንጂ ራሳችን defend አናደርግም። ስለዚህ ለአምልኳችን ራሳችን እንሰጣለን። እዚህ ጉዳይ ላይ መነጋገር አንፈልግም አሉ። ብዙ ጊዜ ሲናገሩ በትህትና ነው የሚናገሩት። በጣም smooth ሰዎች ናቸው። እዚህ ላይ ሲደርሱ ግን ጠንካራ ነው፣ የቁጣ ንግግር ነው የተናገሩት። ደህና ናችሁ? አሁን ያለ ክርስቲያኖች እኮ ተሰልቦ ውስጣችን ለጌታ ያለ ቅናት እኮ። አንድ atheist የሆነ አስተማሪ ነበር እና አንድ ቀን አገኘነው ከአንድ ከኛ ጋር ፓስተር ሆኖ ከሚያገለግል ጋር። እና ምን አለ፣ አንተ ትዝ ትለኛለህ አለ። ሳስተምር እግዚአብሔር የለም ስል እምባህ መጣ ሳይ ይሄ ውስጥ በቃ ተቆጣህ አለ። በቃ እምባህ፣ እኔ እግዚአብሔር የለም እያልኩ አስተምራለሁ፣ አንተ ግን ውስጥህ እምባህ ይመጣ ነበር። ወገኖች፣ አምልኳችን ላይ እግዚአብሔር የተለየ ቅናት በውስጣችን ይክተት። ጌታ ሲባል የጌታ ስም ላይ፣ የጌታ ነገር ላይ፣ የጌታ ክብር ላይ የሚቀና ያስፈልገናል። የሚቀና መንፈስ ያስፈልገናል። አይ፣ ይሄን ጉዳይ ልንመልስ አይገባም ብለው serious ሆኑ። ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 4 ላይ ታስታውሳላችሁ። ተነጋገሩ። ይሄን ድንጋይ ዳቦ አድርግ አለው። ሰው በእንጀራ ብቻ አይኖርም አለ። ወደዛ ወደ ተራራ ላይ ወሰደው። ተሰናክል ውደቅ አለው። አይ አትፈታተን ተብሎ ተጽፏል አለው። ነገር ግን አምልኮ ላይ ሲመጣ፣ ስገድልኝ የሚለው ጥያቄ ላይ ሲመጣ የጌታ የኢየሱስ ክርስቶስ አመላለስ ለስላሳ አልነበረም። ሂድ አንተ ሰይጣን፣ ለጌታ ለአምላክ ብቻ ስገድ። እንደዚህ አይነት ጠንካራ መንፈስ እግዚአብሔር ይስጠን።
አቤት። ሁለተኛው የምናመልከው አምላክ ከሁሉ ይበልጣል፣ ስለዚህ ያድነናል አሉት። ወገኖች፣ ስለ አምልኳችን አንደራደር። የምናመልከው አምላክ ከሁሉ ይበልጣል፣ ስለዚህ ያድነናል አሉት። ከእጅ ማን ያድናችኋል ለሚለው ጥያቄ የሰጡት መልስ ነው። ቁጥር 17 ውስጥ እንመልከት። ምን ይላል? የምናመልከው አምላካችን፣ እስቲ አንድ ላይ እንበለው። ምንድን ነው? በደንብ intentional የተጻፈው አምላካችን አይደለም ያለው። ምን የምናደርገው? አንዳንድ ሰዎች የሚያስቀምጡት አምላክ አላቸው። በዓመት አንድ ጊዜ አውጥተው የሚሸከሙት አምላክ አላቸው። የሆነ ፌስቲቫል አዘጋጅተው በዓመት ሁለት ጊዜ የሚያስቀምጡት አምላክ አላቸው። የሚያስጎበኙት አምላክ አላቸው። የኔና የእናንተ አምላክ ግን የምናመልከው አምላክ ነው። አሜን ሃሌሉያ። Active ነው። ምናምን አምላካችን አለ የምናመልከው አምላካችን። ዳንኤልንም ያለው የምታመልከው አምላክ። አንዳንድ ሰው እንዴት ነው በጌታ ነው? አዎ አንዳንድ ጊዜ እሄዳለሁ፣ አንዳንድ ጊዜ አይሰራም። መጽሐፍ ቅዱስ አለ እንደው ሲመቸኝ አነባለሁ። ፌስቡክ ታያለህ፣ በየደቂቃው ትጸልያለህ። እኔ እንኳን ጸሎት አልወድም። ታዲያስ ምን ልትሆን ነው? እንደዚህ የሆነ የተቆራረጠ አምላኬ ብለው የሚጠሩት ነገር ግን የማያመልኩትን አምላክ ይዘው የሚሄዱ ሰዎች አሉ። እኛ ግን ወገኖቼ እናመልከዋለን። ሲድራቅ፣ ሚሳቅ፣ አብደናጎ የምናመልከው አምላካችን አሉ። ያ ብቻ ነው። ቀጥለው ከሚነደው ከእቶኑ እሳት ሊያድነን ጨምሮታል እኮ፣ ሰባት እጥፍ ጨምሮታል። ሊያድነን ይችላል አሉ ወገኖች። እስኪ ሊያድነን ይችላል በሉ ወገኖች። ድገም። በደንብ በል አይዞህ። ሊያድነን ይችላል። አሁን ካለው መከራ ሊያድነን ይችላል። ሰባት እጥፍ ቢጨመር ሊያድነን ይችላል። እንደገና ቢጨመር ሊያድነን ይችላል። እየተጨመረ ቢሄድ ሊያድነን ይችላል። እግዚአብሔር አምላካችን limit የሌለው ሁሉን የሚችል አምላክ ነው። ያ ብቻ አይደለም፣ ከእጅህም ያድነናል። በጣም purpose የተነገረው ካዘጋጀው ነገር ያድነናል፣ ደግሞ ከእጅህም ከ authority ም ያድነናል። በቃ ጎም አይቀር እንደዚህ እንኳን አያችሁ፣ ጥርት አድርጎ ጥልል አድርጎ ከእጅህም ያድነናል። ማን ያድናችኋል ለሚለው ጥያቄ የተሰጠ ምላሽ ነው። ምናልባት ማን ያድነኛል የምትሉ ሰዎች ካላችሁ ዛሬ ለእናንተ መልእክት አለኝ። ሁል ጊዜ የምታመልኩት አምላካችሁ ያድናችኋል። ሶስተኛ፣ የምናመልከው አምላክ ከሁሉ ይበልጣል፣ ያድነናል ብቻ ሳይሆን ከአምላካችን በቀር ሌላ አምላክ የለም። ስለዚህ ላቆምከው ምስል አንሰግድም። አንደኛ ለአምልኳችን አንደራደርም። ሁለተኛ ደግሞ የምናመልከው አምላክ ያድነናል። ሶስተኛ ደግሞ ስለ አምልኮ ቁልፍ የሆኑ ነገሮች ናቸው። ከአምላካችን በቀር ሌላ አምላክ የለምና ስለዚህ ላቆምከው ምስል አንሰግድም አሉ። በሌላ አባባል ምን ማለት ነው? እግዚአብሔርን የምናመልከው ብቻውን ነው ማለት ነው። አንጨምርም። እግዚአብሔር መመለክ የሚፈልግ አምላክ ብቻ ሳይሆን ብቻውን መመለክ የሚፈልግ አምላክ ነው። አሜን በሉ ወገኖቼ። መመለክ የሚፈልግ አምላክ ብቻ ሳይሆን ብቻውን መመለክ የሚፈልግ ነው። ከዛ አራተኛ ምን አሉት? እግዚአብሔርን በመገዛት ያለምንም ቅድመ ሁኔታ እናመልከዋለን። ስለዚህ ባያድነንም እናመልከዋለን። ምን አይነት ሰዎች ናቸው እነዚህ ሰዎች? አምልኳችን ላይ አንደራደርም። ሀሎ፣ አምልኳችን ላይ ምን አለ? አንደራደርም። አምላካችን እግዚአብሔር ከሁሉም ምን ያደርጋል? ይበልጣል፣ ያድነናል። ደግሞ እኛ እግዚአብሔርን ብቻውን ነው የምናመልከው፣ ለምስልህ አንሰግድም። አራተኛ፣ ያለምንም ቅድመ ሁኔታ ፈጽመን ለእርሱ በመገዛት ነው የምናመልከው። ምንም ቅድመ ሁኔታ የለም። ባያድነንም ይቁረጥልህ አንሰግድም። ሰላም ናችሁ?
ደህና ነን በሉ እንጂ። Yes. ይሄ መልስ አምልኳችን ሊመልሰው የሚገባውን ሶስት ትልልቅ ጥያቄዎች የመለሰ ነው። አንደኛ፣ ጌታን የምናመልከው እስከ ምን ድረስ ነው የሚለውን ጥያቄ ይመልሳል። እኔ ይኸውላችሁ ለመናገር የምመጣውን ነገር እየጸለይኩ የምችለው ድረስ አጥንቼ ነው የምመጣው። የመናገር responsibility ለመጨረስ ማለት ነው። ከደሙ ንጹሕ ነኝ። በደንብ ስሙ። የእነዚህ ሰዎች ንግግር ስለ አምልኮ ልንመልሰው የሚገባውን ሶስት ትልልቅ ጥያቄ ይመልሳል። የመጀመሪያው ጥያቄ ምንድን ነው? የት ድረስ ነው የምታመልከው ሚለውን ይመልሳል። ሰላም ነው። የት ድረስ ነው የምታመልከው? የምታመልከው የት ድረስ ነው የሚለውን ይመልሳል። እስከ ሞት ድረስ። ይህንን መብላት፣ መጠጣት፣ አለመብላት፣ አለመጠጣት ምናምን ምናምን ተዉት። እስከ ሞት ድረስ ሰውነታችንን አሳልፈን ስንሰጥ ድረስ ነው የምናመልከው የሚለው የአምልኳችን ጥግ የት ድረስ እንደሆነ የሚያረጋግጥ መልስ ነው። ሁለተኛው እንዴት ነው የምናመልከው የሚለውን ጥያቄ የሚመልስ ነው። እንዴት ነው የምናመልከው የሚል ጥያቄ በአምልኳችን ውስጥ መመለስ አለበት። ያ ለዛ የተሰጠው ምላሽ ምንድን ነው? ብቻውን በመገዛት ነው የምናመልከው። ብቻውን ነው። ሌላ የለም። ሌላ ብርቅ የለም። ሌላ ታላቅ የለም። ሌላ ድንቅ የለም። የእኛ ብርቅ፣ የእኛ ድንቅ፣ የእኛ ታላቅ አንድ ነው። እሱም ኢየሱስ ነው። በመገዛት ብቻውን ነው የምናመልከው። ቅድም እንዳልኳችሁ plus minus የለውም። እንደዛ ነው፣ እንደዛ ነው። ሶስተኛው ለምንድን ነው የምናመልከው የሚለውን ጥያቄ የመለሰ ነው። በጣም ልብ በሉ። እስከ የት ድረስ ነው የምናመልከው? የት ነው የምናመልከው? ለምንድን ነው የምናመልከው? ለምንድን ነው የምናመልከው የሚለውን ጥያቄ የመለሰ ነው። አንዳንድ ክርስቲያኖች አምልኮ የሚመስላቸው 3 ሰዓት church መድረስ፣ ከዛስ ቁጭ በሉ፣ በሰላም ሂዱ። እንዴት ነበር? አምልኬ መጣ። ከዛ ያልፋል። ለምንድን ነው የምታመልከው? ኢዮብን ሰይጣን የፈተነው ስለማያመልክ አይደለም። ኢዮብ ያለማቋረጥ ያመልካል። ኢዮብን ሰይጣን የፈተነው ኢዮብ ለምንድን ነው የሚያመልከው የሚለው ጥያቄ ላይ ነው የመጣው። ኢዮብ የሚያመልክ ስለበላ ነው፣ ስለጠጣ ነው፣ ስለተሳካለት ነው እንጂ ይሄ ቢጎድል አያመልክም ብሎ ነው ፈተና ያመጣው። ዛሬ challenge አደርጋችኋለሁ። ለምንድን ነው ጌታን የምናመልከው? አንዳንዶቻችን ደስ ይላል፣ ለእኔማ ባለውለታዬ ነው። ባለውለታሽስ ባለውለታ ጎረቤትም ሊኖርሽ ይችላል። ለእኔማ ነው፣ በጣም አሪፍ ነው። እንደሱ አይደለም። እሱ በጣም ሁለተኛ ነገር ነው። እንድናመልክ የሚያደርገን የአምላካችን ማንነት ነው። ሶስት ጉዳዮች ናቸው እንድናመልክ የሚያደርገን። ሌሎቹ ተጨማሪ ናቸው፣ ሊኖሩ ይችላሉ፣ ላይኖሩ ይችላሉ። የመጀመሪያው እግዚአብሔር በማንነቱ አምላክ ስለሆነ ነው። You can't deny this. እኔ ምንድን ነኝ? ሰው ነኝ ወይስ እንስሳ? መልሱ ምንድን ነኝ? እናንተ ናችሁ ሰው ያደረጋችሁን። ሰው ነኝ already። ይሄን መቀበል ነው ያለባችሁ። እግዚአብሔር አምላካችንን እኛ ሰዎች ተሰብስበን አምላክ አናደርገው። እግዚአብሔር አምላክ ነው። ለእኛም በምድር አለ። አለቀ፣ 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 አለቀ። Demand ያደርገናል የሱ ማንነት። ምን አይነት አምላክ ነው? ውስንነት የሌለው የማይለወጥ አምላክ፣ all attributes የያዘ አምላክ ነው። አሜን ትላላችሁ ወገኖች? እንደዚህ ያለ ካለ አመልከዋለሁ። የማይለወጥና ውስንነት የሌለው እና እንዳትታለሉ፣ አምላካችን እናምልከው እንዲህ አድርጉላችሁ ዝም ትላላችሁ። ባያደርግልህስ? ክብሩ ዝም ያሰኛል፣ ታላቅነቱ ዝም ያሰኛል፣ ግርማው ዝም ያሰኛል፣ ንጉስነቱ ዝም ያሰኛል፣ አምላክነቱ ዝም ያሰኛል? አያሰኝም። Please እያደር እንትናችንን እየቀየርን እንዳንመጣ፣ እንዳንመጣ። ሁለተኛው እግዚአብሔር የምናመልክበት ምክንያት ፈጣሪያችን ስለሆነ ነው። ካለመኖር ወደ መኖር ያመጣን እሱ ስለሆነ ነው። ፈጣሪያችን ስለሆነ ነው። ፈጣሪያችን ስለሆነ ነው። ዓለምን የፈጠረ የሁሉ ፈጣሪ ብቻ ሳይሆን መጋቢም ነው። ይመግባል። በእሱ ሕያዋን ሆነን እንኖራለን፣ እንንቀሳቀስም አለን። እኔ ማምለክ የምፈልገው አምላክን ነው። ማምለክ የምፈልገው የፈጠረኝን ፈጣሪ ስለሆነ። ሶስተኛ፣ ዓለምን በልጁ ስለዋጀ፣ በመዋጀት ስራው ምክንያት ራእይ ምዕራፍ 5 እንደሚነግረን ደሙን አፍስሶ ከነገድ፣ ከቋንቋ፣ ከዘላለም ጨለማ ፍርድና ኩነኔ፣ ሃሌሉያ፣ ዕዳዬን ከፍሎ ያዳነኝን የታረደውን በግ እሰግድለታለሁ፣ አመልከዋለሁ። This is it። አምላክ ስለሆነ፣ ስለፈጠረኝ፣ ከሞት ወደ ሕይወት እንድሸጋገር በልጁ ደም ስለዋጀኝ፣ this is why I worship God። ስለዚህ የምናመልከው ስለበላን አይደለም፣ ባያድነንም። ይህንን መልእክት እያዘጋጀሁ እያለሁ አልማዝና ፍቃዱ ወደ አእምሮዬ መጡ። አልማዝ ለምንድን ነው እዚህ እየመጣች የምታመልከው? አልማዝን አይታችኋታል? ምልክታችን ናት እሷ ላይ። ፍቃዱን አይታችሁታል? ጌታ ያመልኩ አልነበረም? ነበረ። አሁን እንደዚህ ናት ያለችው፣ ግን still ያመልካሉ። Still ጌታን ይወዱታል። ወደ እግዚአብሔር ቤት ይመጣሉ፣ ይዘምራሉ። እልል ትላለች አልማዝ። እየሰማችሁ ያላችሁት ይህን መልእክት አይታችሁታል? ይህን በየቀኑ የሚናገር ሕያው መልእክት አይታችሁታል? ካልከበዳቸው በስተቀር አይቀሩም። ልባቸው እውነተኛ ነው። ጌታን ያመልኩታል። ግን ባያድነንም እናመልከዋለን ብለው ያመልኩታል። አንድ ዓመት አይደለም እኔ ካየኋቸው፣ ያው 5 ዓመት፣ ብዙ ዓመት ቀላል አይደለም። ሰይጣን ብዙ ፈተና ያመጣል። እያመለከች ነው እንደዚህ የሆነችው። ግን ለምልክት ሕያው መልእክት ልትሆን በእኛ ላይ ጀጅ ልታደርግ እነሱ በመካከላችን አስቀምጧቸው።
አሜን።
እሱም የእሷ ባል ሆኖ ይኖራል። ደህና ናችሁ? የእሷ ባል ሆኖ ይኖራል። ሚስቱ ናት። ኪዳናቸውን ጠብቀው ይኖራሉ። እግዚአብሔር ቤት ይመጣሉ፣ ያገለግላሉ፣ ያመልካሉ። ደስተኛ ሆነው ይስሙናል፣ አብረው enjoy ያደርጋሉ። ለምን? ባያድነንም እግዚአብሔር አምላክ ስለሆነ እናመልከዋለን ብለው ያመልካሉ።
አሜን።
ሰላም ናችሁ? ሰላም ናችሁ? Why? Why we worship God? ለምን ነው የምናመልከው? ዕቃ ዕቃ ጨዋታ አይደለም፣ የልጅ ጨዋታ አይደለም። እግዚአብሔር አምላክ ነው። እግዚአብሔር የፈጠረን ነው። እግዚአብሔር የልጁን ደም ያፈሰሰልን ከሞት ወደ ሕይወት ያሻገረን አምላክ ነው። ለዚህ ነው የምናመልከው። የመጨረሻውን ነጥብ አንስቼ እጨርሳለሁ። እግዚአብሔር ባሪያዎቹን አዳናቸው። አራተኛው እሱ ነው። እግዚአብሔር ባሪያዎቹን አዳናቸው፣ አላሳፈራቸው። አንድ ነገር ነግራችኋለሁ። የእግዚአብሔር ቃል እንደዚህ ይላል፣ ሕዝቤ ለዘላለም አያፍሩም ይላል። ሕዝቤ ለዘላለም አያፍሩም። አናፍርም ወገኖች፣ አትዋረጅምና አታፍሪ እንዳለ አያሳፍረንም። ያድነናል ያልነው አምላክ ያድነናል። ይታደገናል ያልነው አምላክ ይታደገናል። አላሳፈራቸውም፣ ያድነናል አሉት፣ አዳናቸው።
በዚህ ከበረ። እንዴት ከበረ? ከአምላካቸው በቀር ሌላ አምላክ የለም ተባለ። ባቢሎን ለእግዚአብሔር እውቅና ሰጠ። ራሳቸው መስዋዕት ባደረጉ ሰዎች ለእግዚአብሔር እውቅና ባቢሎን ሰጠ። ሁለተኛ ባሪያዎቹን አከበራቸው። መጽሐፍ ምን ይላል? ከፍ ከፍ አደረጋቸው። ወገኖች አንከስርም። አሜን ትላላችሁ ወገኖች? ፍጹም አንከስርም። ከፍ ከፍ አደረጋቸው። ሶስተኛ ዲያብሎስ በባቢሎን ምድር ላይ አፈረ። ምን አለ? ራሱ ናቡከደነጾር ምስሉን የሰራለት ባሪያው ምን አለ? ከሲድራቅ ከሚሳቅ ከአብደናጎ አምላክ በቀር አምላክ የለም፣ ይህም አምላክ አይደለም አለ። ዲያብሎስ በዛ ምድር ላይ ተዋረደ። እግዚአብሔር ከበረ። የእግዚአብሔር ባሪያዎች ከበሩ። ዲያብሎስ መቼ ነው ያፈረው? Church ግጥም ብለው ሞቅ ባለ ዝማሬ ሲዘምሩ አይደለም። እሳት ውስጥ ራሳቸውን አሳልፈው በሰጡ ጊዜ እግዚአብሔር በባቢሎን ምድር ላይ ከበረ። አምልኳችን ይፈተናል። ተፈትኖ የሚያልፍ አምልኮ ያስፈልገናል። ተፈትኖ ያለፈ አምልኮ ጌታን ያስከብራል፣ ለእኛም ክብር ይሆናል፣ ዲያብሎስን ያሳፍራል። ክብር ለእግዚአብሔር ይሁን።
ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ጌታዬ ትልቅ ነህ፣ አምላኬ ትልቅ ነህ።